በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸሙ ዝርፊያና እገታዎች ተበራክተው መቀጠላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በኢትዮጵያ መደበኛ ባልሆነ የትምህርት ስርዓት አማካኝነት የተፋጠነ የትምህርት ፕሮግራም ቢጀመርም መንግስት ማስቀጠል እንዳልቻለ ገለጸም። ከ14,000 በላይ በመሆኒ ከተማ ተጠልለው የነበሩ ተፈናቃዮች ወደ ቤታቸው የተመለሱ መሆኑን የዞኑ አስተዳዳሪ አስታወቀም። የሰሜን ምስራቅ አፍሪካ ሀገራት የሆኑት ሊቢያና ቱኒዚያ የአውሮፓ ስደትን ለመቀነስ እርዳታ እንዲጨመር አሳሰቡም። በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸሙ ዝርፊያና እገታዎች ተበራክተው መቀጠላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። እንደ ነዋሪዎቹ ገለጻ ምንም እንኳን በክልሉ የተወሰኑ አካባቢዎች ለወራት ተዘግቶ የነበረው የኢንተርኔት አገልግሎት ቢለቀቅም ስልክ ይዘን ከታየን ይወሰድብናል፣ መጠቀም አልቻልንም ብለዋል። የአዊ ዞን ሰላምና ጸጥታ መምሪያ ኃላፊ ክሱን ውድቅ አድርገውታል። ተጨማሪ አለን። በአማራ ክልል አንድ ዓመት ለተጠጋ ጊዜ እየተካሄደ በሚገኘውና አሁንም በቀጠለው የመንግስት የጸጥታ ኃይሎችና የፋኖ ኃይሎች በትጥቅ የታገዘ ግጭት ሰዎች መደበኛ እንቅስቃሴ ለማድረግ መቸገራቸውን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በክልሉ ቀወት፣ ፍኖተ ሰላም፣ አዊ ዞን የሚገኙትና ስማቸው ለደህንነታቸው ሲባል እንዲገለጽ ያልፈቀዱ ቅሬታ አቅራቢዎች በመንግስት የጸጥታ ኃይሎች ይደርስብናል ያሉት የሰብአዊ መብት ጥሰቶችን ዘርዝረዋል።
እንኳን መነገድ አሁን መኖር ራሱ ግራ ያጋባው ሱቅ ላይ እቃ ምናምን አስቀምጦ የሚነግድ ነጋዴ የለም። አሁን ሱቅ ምናምን በረንዳ ያለው ሰው አሁን ሌላ ቦታ እያስቀመጠ ስጉር የሆነ ቦታ እያስቀመጠ sample እያወጣን ያችን እያሳየን እየመጣን ነው።
ያው ሱቃችን ሁሉ ተዘርፎብናል። ጸጉር ቤት የሚሰራ አንድ ጓዳችን እሱም እዛው ሱቅና ጸጉር ቤት እየሰራ እንትን የሚል ነበር። እሱንም ገለውታል። ስንት ሽማግሌዎችና አሮጊቶችን እንዳለ ሴት ሳይቀር የ8 ወር ነፍሰ ጡር ሴት ገለዋል። ደግሞ ጨለማን ተገን አድርገው ነው እየመጡ እንትን እያሉን ያለ። ተሳቀን አሁን ሚስቶቻችን እንኳን ልጆቻችን እንዳይኖሩ በጣም ተሰቃይተን ያለንን።
ቡሬ በጣም እኔ ከሌላ ቦታ አይቼዋለሁ። አድማ በትን ሚሊሻና ፖሊስ፣ በተለይ አድማ በትና ሚሊሻ እኔ ይለያል ማለት ከተማዋ ላይ እነሱ ናቸው ያሉ። በተአምር ለደቂቃ ከሰከንድ ውጭ አታወሪም። አትይኝ ይሉና ይደበድቡሻል። በየእንትኑ ውጣ ምናምን ብሎ ያንገራግሩሻል።
በተለይም ከአዊ ዞን ቲሊሊ ወረዳ ቅሬታቸውን ያሰሙት የአካባቢው ነዋሪ እንደሚሉት በተጠናቀቀው የሰኔ ወር የመንግስት የጸጥታ ኃይሎች ፈጽመውታል ያሉትን አስገንዝበዋል።
ፋኖዎች እያሉ እነሱ ጋር ገጥመው መዋጋት እናንትን ማለት ሲያቅታቸው በጨለማ መጥተው በተኛንበት ብዙ ማህበረሰብ ነው የጨፈጨፉብን። ሱቃችን ተዘርፋን። መሳቢያ ውስጥ ያስቀመጥነው ብር ባንክ እዛ አካባቢ ከተማ ላይ ባንክ የለም። አጠራቅመን እቃ ማምጣት ስንሄድ ነው እንትን እና በየሁሉም ሱቅ እየገቡ በየምግብ ቤቶች ሳይቀር ነው ብር የሚወሰዱት። ምግብ ቢራ ከሚገርምሽ የሚጠጣ ቢራ እየሰበሩና መጠጣት ሲያቅታቸው እየሰበሩት ነው።
በዚህ መሰሉ ድርጊት ዘረፋና እገታ መኖሩን የገለጹት የክልሉ የተለያዩ አካባቢ ነዋሪዎች በተለይም ባለፉት ጥቂት ቀናት በክልሉ ለወራት ተዘግቶ የነበረው የኢንተርኔት አገልግሎት የተከፈተ ቢሆንም የእጅ ስልካቸው በጸጥታ ኃይሎች እየተወሰደ በመሆኑ ለመጠቀም አዳጋች ሆኗል። ስንጠይቅም የሚሰጠን ምላሽ ዛቻና ማስፈራሪያ ነው ይላሉ።
የትም ቦታ ፑል ቤትም በዩ፣ ግሮሰሪም በዩ፣ ኬላ ላይም በዩ፣ በሆነ አጋጣሚ ከአድማ በትን ሚሊሻና ፖሊስ ካገኘሽ በቀጥታ smart ስልኮች ላይ አሁን በተለይ ሹር የሚደረግ smart ስልክ የሚባለው ላይ የለ 20,000 ብር ገዝተሽ ከቤተሰብ አስቸግረሽ በጋሽተሽ ከፋሽተሽ ገዢውን ስልክ በይፋ በገሃድ በቃ ለምን እናንተ እኛ ለምን keyboard ስልክ እንይዛለን እናንተ touch ይዛችሁ እያሉ እየሰረቁ ነው። ፎቶ ይዛችኋል የፋኖን እያሉ እያሳበቡ ቪዲዮ ይዛችኋል እያሉ በቃ normally አሁን ላይ ከተማ ፍኖተ ሰላም ውስጥ ላይ ስልክ ይዘሽ መንቀሳቀስ በተለይ አሁንማ data በርቷል። Data ስለበራ አንድ ፎቶ ከታየብሽ ስለምትሰረቂ የትኛውም ሰው አሁን ከተማ ውጭ ሆኖ የሚጠቀም ሰው የለም። ቤት ቁጭ ካልሆነ
ስልካችን ሁሉ ወስደዋል። ስልካችን ወስደው ሁሉ በስልካችን ላይ ደውለን እባካችሁ ስልካችን እንኳን መልሱልን፣ የስራ ስልክ ነው፣ እንደዚህ ነው፣ ለምን ብር ወሰዳችሁብን ምናምን ስንል ወደ 40 ምናምን ንጹሐን ነው አፍሰው ይዘው ሄደው ያሰሩ።
ድርጊቱ ከማሳዘን አልፎ ያሳፍራል የሚሉት ነዋሪዎቹ ከሚፈጸመው ዝርፊያ ባሻገር እገታዎች መበራከታቸውን በዚህም ከፍተኛ ቁጥር ያለው ገንዘብ እንደሚጠየቅ ገልጸው የመንግስት የጸጥታ አካላትም በዚህ ውስጥ ተሳትፎ እንዳላቸው ተናግረዋል።
እነዛን ሰዎችም ብር እየተቀበሉ ይህን ያክል ብር አምጣና ትወጣለህ፣ መሳሪያ ግድ አምጣ፣ መሳሪያ የለኝም፣ እንደዚህ እንደዚህ ነው፣ ሾፌር ነኝ የምሰራ ወይም ሱቅ ነው የምሰራ ወይም እንደዚህ እንደዚህ ብሎ ይነግራል። ብር ተቀብሎ ነው እየለቀቁ ያለ። የገንዘብ ማካበቻ ነው እንትን እያደረጉ ያለ። በፋኖ ስም መስለው ደግሞ ማበትንና ሚኒሻ ሁኖ አገው አካባቢ ወደ ግምጃ ቤት አካባቢ አሁንም ደግሞ አንድ ሰው አፍኖ 130,000 ብር ካላመጣ አትለቀቅም ተብሎ አሁንም እየተሰቃየ ያለበት ጊዜ ነው ያለ።
በትክክል ነው። ግምጃ ቤት አካባቢ ላይ በአብዛኛው የሚዘርፉ በፋኖ ስም አድርገው የሚዘርፉ አድማ በትንና ሚኒሻ ነው የሚዘርፈው ያለ ማለት ነው። ስለዚህ በዛ አካባቢ ፋኖ የሚባልም የለም፣ ይታወቃል አካባቢው።
ሕግ እናስከብራለን ብለው ያሰቡት አድማ በተንና ፖሊስ ይብሳል፣ ቂም በቀል ናቸው።
የአዊ ዞን አስተዳደር ሰላምና ጸጥታ መምሪያ ኃላፊ ጌታቸው ቢሻው በሰጡት ምላሽ በክልሉ ባለው የሰላም ሁኔታና ከአጎራባች አካባቢዎች ይነሳሉ ባሏቸው ችግሮች እንደዚህ አይነት ወንጀሎች ሊበራከቱ እንደሚችል ይጠበቃል ብለዋል። አክለውም እኛም ችግሩን ለመቅረፍ ከሚመለከተው ካሉት አካል ጋር በጋራ እየሰራን ነው። ነገር ግን በመንግስት የጸጥታ ኃይሎች ተፈጽሟል የተባለው ድርጊት ሐሰት ነው ሲሉ ውድቅ አድርገዋል።
በዚህ እርግጠኛ አይደለሁም። የመንግስት አካል ሆኖ ግለሰቦች ላይ እንደዚህ አይነት ነገር የበደለ የኛ ታጣቂ ወይም ደግሞ የመንግስት ሚሊሻ፣ አድማ መከላከል፣ ፖሊስ ካለ አቤቱታ አቅራቢዎች እኛ ጋር ድረስ በመድረስ ጉዳያቸውን ማቅረብ ይችላሉ። እስካሁን ድረስ የተደረገ ነገር በይፋ የለም። ምናልባት ይህንን እንደ ብሔረሰብ አስተዳደር ካሉት አካባቢዎች በጣም የተሻለ በህግ በማስከበር የተሻለ አካባቢ ነው። በነገራችን ላይ የመንግስት መዋቅር እንዲህ አይነት በደል እየፈጸመብን ነው የሚለው ነገር ካለ ምናልባት እኔ እስከማስተዳድረው እኔ እስከማውቀው ድረስ እንደዚህ አይነት ጥቆማዎች በእኔ ዘንድ መጥተው አያውቁም። ያሉት ነገሮችን በደንብ ማየት ይቻላል። ጥቆማ ማድረስ ቢችሉ በጣም ደስ ይለኛል። እንደዚህ አይነት ነገሮች።
በአካባቢው የሚኖሩ በንግድ ስራ ላይ የተሰማሩ ዜጎች መስራት ተቸግረናል ማለታቸውንም ይህን ያህል በአካባቢው ለመስራት የሚያስቸግር ሁኔታ አላየንም ሲሉ መንግስታቸውን ተከላክለዋል። በኢትዮጵያ መደበኛ ባልሆነ የትምህርት ስርዓት አማካኝነት የተፋጠነ የትምህርት ፕሮግራም ቢጀመርም መንግስት ማስቀጠል እንዳልቻለ ተገለጸ። ሆኖም የትምህርት ጊዜያቸው ያለፈባቸው ህጻናትን ለማስተማር በሚል የተፋጠነ የትምህርት ስርዓት መደበኛ ባልሆነ የትምህርት ፕሮግራም ውስጥ በማካተት የመማር ማስተማር ሂደቱ የተጀመረ ሲሆን ይኸው ሂደት ከተጀመረባቸው የሀገሪቱ ክልሎች መካከል ደቡብ ኢትዮጵያ ክልል ይጠቀሳል። አሻም በደቡብ ኢትዮጵያ ክልል ጌዲዮ ዞን በመገኘት የዞኑን የትምህርት መምሪያ ኃላፊ በዚሁ ጉዳይ ላይ ያነጋገረች ሲሆን የዞኑ ትምህርት መምሪያ ኃላፊ ዘመቻ ክፍሌ ፕሮግራሙ ምንም እንኳን በርካታ ህጻናትን የረዳ የትምህርት ፕሮግራም ቢሆንም መንግስት ብቻውን ማካሄድ እንዳልቻለ ገልጸዋል።
ከኢኮኖሚያዊ ችግሮችን በመነሳት የመደበኛ የመማር እድል ጊዜ ያለፈባቸው ተማሪዎች አሉ። በዚህም ደረጃ በሀገር ደረጃ አዲስ ፕሮግራም መደበኛ ባልሆነ የትምህርት ስርዓት ውስጥ የተፋጠነ ትምህርት ፕሮግራም ተጀምሯል። መንግስት በራሱ የተፋጠነ ፕሮግራም በብዛት ተግባር ውስጥ መግባት አልተቻለም። ምክንያቱም የተፋጠነ ትምህርት የተሻለ የተለየ አቅርቦት፣ የግብዓት አቅርቦት፣ የመምህር አቅርቦት የሚፈልግ በመሆኑ ይህን በመንግስት ደረጃ ማሳካት አልተቻለም።
ኃላፊው በተለይም በዞናቸው የተፋጠነ የትምህርት ስርዓቱ ትግበራ ላይ እንደሚገኝ ገልጸው አብራርተው ተናግረዋል። ይኸው የተፋጠነ የትምህርት ስርዓት በዞኑ ሶስት ወረዳዎች ውስጥ በሚገኙ 24 በሚሆኑ ቀበሌዎች እንደሚከናወን አስቀድመው በርካታ ተጨባጭ ለውጥ አይተንበታለን ብለዋል። እንደ ሪፖርተራችን መሰረት ነቃ ዘገባ የዞኑ ትምህርት መምሪያ ኃላፊ በማከልም የትምህርት ስርዓቱ የሚያነጣጥረው 8ና 9 ዓመት የሆናቸው ህጻናት ላይ ሲሆን ህጻናቱ በተለይም ማህበራዊና ምጣኔ ሀብታዊ ግድፈት የተነሳ ከእኩዮቻቸው አንጻር በትምህርት ወደ ኋላ በቀሩት ላይ ስለመሆኑ ተናግረዋል።
በእነዚህ በሶስት ወረዳዎች 24 ቀበሌያት ውስጥ ተለይቶ ይሄ ትምህርት እየተሰጠ ነው ያለው። ይሄ ትምህርት ሲሰጥም አብዛኛው የተማሪዎች መጠነ ማቋረጥና በተለያዩ ማህበራዊ ኢኮኖሚያዊ ችግሮች ከትምህርት ኋላ የቀሩ ህጻናትን፣ ልጆችን በተለይም ከ9 እስከ 10 ዓመት እድሜ ሆኖ ነገር ግን የትምህርት ገበታ ላይ ያልገቡ ተማሪዎችን ከእኩዮቻቸው ጋር እንዲደርሱ በ3 ሴሚስተር በአንድ አመት ጊዜ ውስጥ በጣም condensed የሆነ የመማሪያ ማስተማሪያ ስርዓት ተዘጋጅቶላቸው በአመቱ መጨረሻ የ3 አመት ትምህርትን ጨርሶ አራተኛ ክፍል በ next year እንዲገቡ የማድረግ ስራ ነው። በዚህም ደረጃ በዞናችን ባሉት በ24 ቀበሌያት She Thrives እየደገፈ
ከ14,000 በላይ በመሆኒ ከተማ ተጠልለው የነበሩ ተፈናቃዮች ወደ ቤታቸው እየተመለሰ መሆኑን የዞኑ አስተዳዳሪ አስታወቀ። በመሆኒ ከተማ የተጠለሉ ተፈናቃዮች ወደ ቀያቸው እየተመለሱ ነው የደቡብ ትግራይ ክልል አስተዳደር ማሳወቁን የዘገበው የክልሉ ቴሌቪዥን ጣቢያ ነው። ከትላንት ጀምሮ በመሆኒ ከተማ ተጠልለው ይኖሩ የነበሩ ተፈናቃይ ዜጎች በፕሪቶሪያው ስምምነት መሰረት ወደ ቀያቸው እየተመለሱ መሆኑን የደቡብ ትግራይ ክልል አስተዳዳሪ ያስታወቀው። ተፈናቃዮቹ የመሆኒ ከተማና አካባቢዋ ነዋሪዎች ላደረጉላቸው ድጋፍ አመስግነዋልም ነው የተባለው። ተመላሾቹ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር የሰፈራ ሂደቱን እንዲቀጥልና የፕሪቶሪያ ስምምነትን ሙሉ በሙሉ እንዲተገብርም አሳስበዋል። ከ14,000 በላይ ተፈናቃዮች ከመሆኒ ከተማ ወደ ቤታቸው የተመለሱ መሆኑን የዞኑ አስተዳዳሪ ያስታውቁ እንጂ ወደ የት አካባቢ እንደሆነ በግልጽ ያስቀመጡት ነገር የለም። ዜናዎቻችን እየቀጠሉ ነው። አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እናልፋለን። የሰሜን ምስራቅ አፍሪካ ሀገራት የሆኑት ሊቢያና ቱኒዚያ የአውሮፓ ስደትን ለመቀነስ እርዳታ እንዲጨምር አሳሰቡም። ሀገራቱ ይህንን ያሉት በዚህ ጉዳይ ላይ ለመወያየት ተገናኝተው በሊቢያ ትሪፖሊ ባደረጉት ስብሰባ ወቅት ነው። ናትናኤል በላይነህ።
የ28 የአፍሪካና የአውሮፓ ሀገራት ተወካዮች በሊቢያ መዲና ትሪፖሊ ሀገራቱ መደበኛ ያልሆነ ስደትን ለመከላከል ውይይት አድርገዋል። በትላንትናው ዕለት በተካሄደው የትራንስ ሜዲትራኒያን የፍልሰት መድረክ ላይ የተገኙት የሊቢያው ጠቅላይ ሚኒስትር አብዱል ሐሚድ ዲቤባ በመክፈቻ ንግግራቸው አውሮፓ ለመድረስ ተስፋ በማድረግ በረሃና ባህርን ለሚሻገሩ ሰዎች የሞራል ኃላፊነት ሊኖረን ይገባል ብለዋል። የሰሜን አፍሪካ ክልል ሀገራት በአብዛኛው ከሰሃራ በታች ካሉ የአፍሪካ ሀገራት የሚመጡ ስደተኞች ዋና መነሻ ቦታ ናቸው። ከዚህ በመነሳትም አደገኛ የሆነ የባህር ጉዞዎችን ያደርጋሉ። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በመካከለኛው ሜዲትራኒያን በባህር ከ20 ሺህ በላይ ሞትና መሰወር መመዝገቡንና ይህም በዓለም ላይ ካሉት እጅግ አደገኛ የስደተኞች መሻገሪያ አንዱ ያደርገዋል ብሏል። በሊቢያ የባህር ጠረፍ ጥበቃ የገንዘብ ድጋፍ በማድረግ ከቅርብ ዓመታት ወዲህ የአውሮፓ ህብረት ስደትን ለመቀነስ የሚያደርገውን ጥረት ጨምሯል። በዚህ ምክንያት ብዙዎች ራሳቸውን በሊቢያ ወድቀው ያገኙታል። አብዛኛውን ጊዜ የሰብአዊ መብት ተሟጋቾች ኢሰብአዊ ናቸው በሚሏቸው ሁኔታዎችም ይታሰራሉ ብለዋል። የዓለም አቀፉ የስደተኞች ድርጅት በግንቦት ወር መጀመሪያ ላይ በሊቢያ ከ706 ሺህ በላይ ስደተኞች ነበሩ ቢልም የሊቢያ ባለስልጣናት ግን ትክክለኛ አሃዙ ከ2 ሚሊዮን በላይ መሆኑን አረጋግጠዋል።
We said, "Let's sit and talk."
እኛ ያልነው ቁጭ ብለን እንነጋገር ነው። ስደትን ለመቆጣጠር ገንዘብ ከማውጣት ለምን ስልታዊ ፕሮጀክቶችን አንገነባም እና ፈንዱን በአጋርነት በማዘጋጀት ፍልሰቱን አንቆጣጠረውም?
You provide the funds as partners to stop the influx.
ሊቢያ ራሷን በስደተኞች ወደ ኋላ በመመለስና በመሰደድ ፍላጎታቸው መካከል ጫና ውስጥ ገብታለች ያሉት ጠቅላይ ሚኒስትሩ የስደትን ችግር መፍታት የምንችለው በመነሻ አገሮች ውስጥ ብቻ ነው ብለዋል። ባሳለፍነው ሳምንት የሊቢያ ባለስልጣናት በሀገሪቱ ውስጥ 80% የሚደርሱ የውጭ ዜጎች ሰነድ የሌላቸው መሆናቸውን ገልጸዋል። ሊቢያ ለብዙዎች ወደ አውሮፓ ለመሻገር ዋነኛ መነሻ ብትሆንም በዚህ ዓመት ከባለፈው ዓመት ጋር ሲነጻጸር የ60% ቅናሽ እንዳሳየ ተገልጿል። ይህም በሊቢያ መቀመጥ አደገኛ ስለሆነ ነው ያሉት አንዳንድ ስደተኞች ወደ መጡበት መመለስን እንደሚመርጡም ገልጸዋል።
I'm looking around Libya here right now. Very, very, very.
አሁን ላይ ሊቢያን ስመለከታት በጣም አስፈሪ ነው። ህዝባችን መሻገር ይፈልጋል። እነሱ ደግሞ ሊያስቆሙን እንደሚፈልጉ አውቃለሁ። ስለዚህ አሁን ሁሉም ሰው ወደ መጣበት ሀገር እየተመለሰ ነው።
Everybody is going back right now to their country.
I came to Libya by car. My situation in Niger.
ወደ ሊቢያ የመጣሁት በመኪና ነው። በኒጀር የነበርኩበት ሁኔታ አስከፊ ነበር። የምሰራው አልነበረኝም። ከሊቢያዎች ጋር ችግር የለብኝም። እዚህ የመጣሁት ገንዘብ ለማግኘትና ልጆቼን ረድቼ ወደ ሀገሬ እመለሳለሁ።
I came here to make money and provide for my children.
እንደ አውሮፓውያን አቆጣጠር በ2011 በኔቶ ድጋፍ የረጅም ጊዜ መሪ የነበሩት መሐመድ ጋዳፊ ከስልጣን ከተወገዱ በኋላ ለዓመታት ከትርምስና ጦርነት ለማገገም እየታገለች ያለችው ሊቢያ በስደተኞች አያያዝ ላይ ከፍተኛ ትችት ሲሰነዘርባት ቆይታለች። ከመብት ተሟጋች ድርጅቶች የሚሰነዘረው ውንጀላ ከመዝረፍ እስከ ባርነት የሚደርስ ሲሆን ህገወጥ አዘዋዋሪዎች የሀገሪቱን አለመረጋጋት ተጠቅመውበታል ብለዋል። በአሁኑ ጊዜ በሊቢያ ውስጥ ባሉ ስደተኞች መካከል የፍርሃት ስሜት አለ። በሀገሪቱ ውስጥ ያሉ ባለስልጣናት ግን የስደትን ችግር ለመቅረፍ በአፍሪካና በአውሮፓ ህብረት መካከል ያለውን ግንኙነት ለማጠናከር ይፈልጋሉ ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና አረብ ኒውስን በእማኝነት ተጠቅመናል።
የዛሬ ሐሙስ ሐምሌ 11 ቀን 2016 ዓ.ም የአሻም 7 ዜናዎቻችን ቀደም ሲል ስትከታተሏቸው የቆያችሁትን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።